ያለንበት ሀሳባችንን ሰብሰብ አድርገን ትምህርተ ወንጌሉን እናዳምጥ። ወደ መልአከ ምሕረት ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በላይ በሰማያት በታችን በምድር ያለማቋረጥ የምስጋና መስዋዕት የሚቀጣጠልልህ ቅዱስ ደግ አባት እግዚአብሔር ሆይ፣ በዕድሜያችን ይችን ዕለት ይችን ሰዓት ሰጥተህ ለምስጋና ዳግም በአውደ ምሕረት ስለሰበሰብከን እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ፣ ከኛ የሆነ ምንም የለም፣ ሁሉ ካንተ፣ ሁሉ ባንተ፣ ሁሉ ላንተ ነውና ያቀረብነውን ምስጋና፣ ቅዳሴ፣ አምልኮ በፊትህ እንድትቀበልልን እንለምንሃለን። የዘረጋነውን ሕያው ቃልህ ጥቂት ከፍለን እናውቅ ዘንድ እንበረታ፣ እንጽናና፣ ደግሞም ሕያው ቃልህ ያበረታን ያቆመን ዘንድ ፈቃድህ ይሁንልን። በአንድ ልጅህ በጌታችን በአምላካችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱም ጋራ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። የማቴዎስ ወንጌል ምዕራፍ 22 ቁጥር 44 ላይ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 44። አይንተ እግዚአብሔር ካህናት አባቶቻችን፣ እግዚአብሔርን ቤተ መቅደስ በፍቅር የምታገለግሉ፣ እንደ ሰማይ ሥርዓት መቅደሱን ያለማቋረጥ በምስጋና የምትሞሉ፣ በበጎቹ ላይ የተሾማችሁ አባቶቻችን፣ እንደ እስጢፋኖስ ቀዳሜ ሰማዕት እስጢፋኖስ መቅደሱን እንዲሁ የምታገለግሉ ዲያቆናት፣ እግዚአብሔር ከጠፋው ዓለም መርጦ ሳያቆስል ማርኮ በልጁ በጌታ በኢየሱስ ክርስቶስ በኩል በደም ዋጋ የገዛችሁ እግዚአብሔር ልጆች፣ አባቶች፣ እናቶች፣ ሕፃናት ሁላችሁ በክርስቶስ ሰላም እንደምን አረፈዳችሁ? እንደምን አደራችሁ? አይሰማም። እንደምን አደራችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ጌታ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የአምላክ የድንግል ማርያም ጣዕሟ፣ ፍቅሯ፣ እናትነቷ በሁላችን ላይ ይደርብን። የሊቀ መላእክት የቅዱስ ሚካኤል ጥበቃ አይለየን። ዛሬ ቅድም በቅዳሴው በመካከል ላይ ሲነበብ የሰማችሁትን ወንጌል ጥቂት እናነሳና እግዚአብሔር ለዕለቱ ሊነግረን ያሰበውን ቃል ይነግረናል፣ እንሰማለን። የማቴዎስ ወንጌል ምዕራፍ 24፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ፣ ቅድም 22 ብዬ ከነበር 24 ሳይሆን 22 ሳይሆን 24 አድርጎ በ24 ቁጥር 36 ጀምሮ እስከ መጨረሻው ያለው ክፍል ነው የተነበበው ዛሬ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 36 እስከ ፍጻሜ ምዕራፍ ያለው ነው የተነበበው። በዚህ ላይ በዋናነት አንድ ነገር ነው የተነሳው። ነገር ግን በክፍል ስናየው ደግሞ ሁለት ትልልቅ አበይት ጉዳዮች አሉት። የመጀመሪያው በአጠቃላይ ከቁጥር 36 እስከ ፍጻሜ ምዕራፍ የሚያወራው ቅዱስ ማቴዎስ እንደጻፈው መንፈስ ቅዱስ ለእኛ ሊነግረን ያሰበው ቀኒቱን ሰዓቲቱን አታውቁምና ተዘጋጅታችሁ ጠብቁ የሚል ነው። ተዘጋጅታችሁ ጠብቁ። ሌባ በየትኛው ሰዓት እንዲመጣ ቢያውቅ ኖሮ ያ ሰው ቤቱን ነቅቶ ይጠብቅ ነበረ፣ ንብረቱንም አያዘርፍም ነበረ። ነገር ግን ሌባ በዚህ ሰዓት እመጣለሁ፣ ይሄ ይዘጋጅልኝ ብሎ ደውሎ ኢሜል ልኮ ቀጠሮ ይዞ ምን አይልም ምን አይልም ይመጣል። እንደ ዘመናዊ ኢሜል ሌባ ካልሆነ በስተቀር እንደዚህ የሚያደርግ ሌባ የለም አይደል? በዚህ ሰዓት እመጣለሁ ቤቱን ላዘጉት ክፍት አድርጋችሁ ተኙ ብሎ የሚናገር ሌባ የለም። ሌባ ባሳቻ ሰዓት ባለቤቱ አለ ወይስ የለም? ብገባ አደጋ ላይ እወድቃለሁ ወይስ አልወድቅም? ችግር ይገጥመኛል ወይስ አይገጥመኝም ብሎ በአሳቻ ሰዓት ነው ወደ ቤቱ ሊዘርፍ የሚሄደው። ይሄ ምሳሌ ነው። ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ስታነቡት በደብረ ዘይት ጌታችን ኢየሱስ ክርስቶስ በኋለኛው ዘመን ስለሚመጣው ነገር ለደቀ መዛሙርቱ እያስጠነቀቀ እየመከረ ከዛም አለፍ ሲል እየገሰጸ የነገራቸው ክፍል ነው። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ያለው ስታነቡት ዛሬ ላይ ያለውን በምድራችን ላይ የሆነ ያለውን ነገር የዛሬ 2000 ዓመት በፊት ጌታችን የነገረንን ቃል እናስተውላለን። እንዳውም አንድ ቃል ተቀምጧል። በነቢዩ ዳንኤል የተጻፈውን ቃል አስታውሷል። መቅደሱ እንደረከሰ ባያቸው ጊዜ ያን ጊዜ ዘመኑ ፍጻሜ መድረሱን ማስታወሻ እንዲሆነን ቅዱሱ ነገር በርኩስ ስፍራ ካገኘነው የመጨረሻው መጀመሪያ ምልክታችን እንደሆነ ራሱ ባለቤቱ የነገረን በዚሁ ክፍል ላይ ነው። ታዲያ የማቴዎስ ወንጌል ምዕራፍ 24 ቁጥር 1 እስከ 35 ያለውን ለእናንተ ልተውና ዛሬ ላይ ይህንን ቃል ያነሳበትን ቃል እናገናኘዋለን። ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆን ይላል ማናቸውም አያውቁም። ይህንንም ደግሞ ከየት ጋር ያገናኘዋል? ከኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ ያለውን ታሪክ ነው። በኖህ ዘመን ላይ የነበረው ትውልድ የመጀመሪያው ትውልድ የጠፋበትን ታሪክ እናስታውሳለን። በኖህ ዘመን የነበረው ትውልድ ከመጥፋቱ አስቀድሞ እንደው ድንገት የሆነ ነገር አይደለም። አስቀድሞ ሊመጣ ያለውን ነገር በታላቁ ሰው በኖህ በእርጅና ዘመኑ፣ ኖህ በዚያ ዘመን ላይ የ600 ዓመት ዕድሜ ባለጸጋ ነው። ሊመጣ ያለውን ጥፋት እግዚአብሔር ያ ሰውን በመፍጠሩ ደስ ያለው እግዚአብሔር ሰውን ከፈጠረው በኋላ መልካም እንደነበረ ተመለከተ ይለው የነበረው ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን ከፈጠረ በኋላ መልካም እንደነበረ ተመለከተ ነው የሚለው። ስንት ስነ ፍጥረት ነው ያለው? እግዚአብሔር ስንት ስነ ፍጥረት ነው የፈጠረው? ንገሩኝ እንጂ። አጠቃላይ 22 ስነ ፍጥረታት ናቸው በ6 ቀን ውስጥ የተፈጠሩት። የሰው ልጅ የመጨረሻው ስነ ፍጥረት ነው። በዕለተ ዓርብ ነው የተፈጠረው። በሰባተኛው ቀን እግዚአብሔር ምን አለ ነው የሚለው? አረፈ። በእነዚህ ፍጥረታት ውስጥ እንዲህ አይነት ደስታ አልተሰማውም እግዚአብሔር። ሰውን በመፍጠሩ እጅግ ደስ አለው። የፈጠረውም ደግሞ በራሱ አርአያና አምሳል አድርጎ ማንንም የሕይወት እስትንፋስ እፍ ብሎ አልፈጠረም። በሰው ልጅ መፍጠር የአብ ልብነት፣ የወልድ ቃልነት፣ የመንፈስ ቅዱስ ሕይወትነት ወይም እስትንፋስ በሥላሴ ነው ሰው የተፈጠረው። አብ አበጀ፣ ከጭቃ አበጀ። ከዛስ ምን አደረገ? ሰው ይሁን አለ። ይሁን ካለ በኋላስ የሕይወትን እስትንፋስ ምን አለው ይላል? የሕይወትን እስትንፋስ እፍ አለበት ይላል።
ሰው የተፈጠረው በሥላሴ ነው ስንል እንዲህ በማና የትኛውም ስነ ፍጥረት እንዲህ ባለ አፈጣጠር የተፈጠረ የለም። ሰውን ከፈጠረው በኋላ ቁጥር 27 ላይ መልካም እንደነበረ ተመለከተ ይላል። የተፈጠረው እግዚአብሔርን በመምሰልና በማከል ነው። እግዚአብሔርን በጸጋ መስሎ፣ እግዚአብሔርን ከኛ እንደ አንዱ ቢሆን ብሎ፣ በኋለኛ ምስጢሩ ከክርስቶስ ቢሆንም የሰው ልጅ አፈጣጠሩ ከመላእክት እንኳን ሳይቀር የተለየ ተደርጎ የተፈጠረው፣ መላእክት እንኳን እንደዚህ አልተፈጠሩም። እንዲህ መልካም አድርጎ ያበጀውን የሰውን ልጅ ጥቂት ምዕራፍ፣ 6 ምዕራፍ ብቻ፣ ኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 ጀምሮ ያለውን ታሪክ ስታነቡ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። ማንን በመፍጠሩ? እየሰማችሁ ነው አይደል? ቅድም ያልኩት እኮ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ። አሁን ደግሞ ሰውን በመፍጠሩ ይላል። ኦሪት ዘፍጥረት ምዕራፍ 6 ላይ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ መልከ መልካሞችና ሴቶች ልጆች ተወለዱላቸው ይልና ቁጥር 7 ላይ የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እንስሳና አራዊት እስከ ተንቀሳቃሽም እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ሰውን በመፍጠሩ እግዚአብሔር ዳግመኛ ተጸጸተ። የኖህ ትውልድ ነው ይልና ኖህን ግን ከሰዎች ሁሉ ለይቶ አስቀመጠው ይላል። እንግዲህ በዚህ ዘመን የነበሩ ሰዎች የጥፋት ውሃ ከመምጣቱ አስቀድሞ በኖህ በኩል አንድ ዜና ተነግሯቸው ነበር። እግዚአብሔር ዓለምን ተቀይሟል፣ ዓለምን ሊያጠፋ ነው። ከመጥፋታችን አስቀድሞ ንስሐ እንገባበት ዘንድ 120 ዓመት ተሰጥቷችኋል አላቸው። ስንት ዓመት? 120 ዓመት። 120ማ በጣም ብዙ ዓመት ነው። ይህን ሁሉ ንስሐ እያለን እኛ ስንጃጃል አንውልም ነው በእነሱ ቋንቋ። ይሄ ጊዜ በጣም ረጅም ነው። አንዳንድ ሰው ወደ ስጋ ወደሙ ስንጠራው እኔ ገና ነኝ የምንለው ለዚህ ነው። ቀኒቱና ሰዓቱን አናውቀውምና ተዘጋጅታችሁ ጠብቁ። በኖህ ዘመን የነበሩ ሰዎች የተሰጣቸውን ዕድል አልተጠቀሙበትም። በኋላ አንድ ሐሳብ አሰቡ። 100ውን ዓመት እንጨፍር፣ እንብላ፣ እንጠጣ፣ እንዝፈንበት፣ የዓለምን ስራ እንስራና የቀረችዋን 20ዋን ዕድሜ ደግሞ እንጠቀምባታለን አሉ። እነሱ ብልጥ፣ እግዚአብሔር ሞኝ። ሐዋርያው ቅዱስ ጳውሎስ እንዲህ አይነቱን ነው እግዚአብሔር አይዘበትበትም ያለው። እግዚአብሔርን ሞኝ አድርገው እነሱ በ100 ዓመት ሊዝናኑ በ20 ዓመት ደግሞ ንስሐ ሊገቡ፣ ነገር ግን አንዳቸውም ጊዜውን ቆጥረው 120 ዓመት እንደደረሰ ሳይረዱ ያ የተባለው የጥፋት ውሃ ጊዜውና ሰዓቱ መጥቶ ኖህና የኖህ ቤተሰቦች ብቻ እግዚአብሔር የፈቀደላቸው፣ እግዚአብሔር የባረካቸው፣ እግዚአብሔር ከለላ የሆናቸው ቤተሰብን ሲያሳልፍ፣ ሌላው ግን በጥፋት ውሃ ተበላ። 40 ሌሊት 40 ቀን ሙሉ ይወርድ የነበረው የኃጢአት ማጽጃ ከላይ ከስር ዓለምን ንፍር አደረጋት። የተሰጣቸውን በአግባቡ ባለመጠቀማቸው የተነሳ እንዲህ ያለ በሚያሳዝን ፍጥነት ዓለም ጠፋች። ኖህን ቢሰሙት ኖሮ ዓለም ከጥፋት ውሃ ይድን ነበረ። አለመስማት ወደ ገደል ያወርዳል። ስለዚህ ጌታችን ኢየሱስ ክርስቶስ ሲያስተምር በኖህ ዘመን እንደነበረው አሁንም ጌታ ኢየሱስ ክርስቶስ ለምጽአት የሚመጣው ለፍርድ የሚመጣበት ጊዜ አይታወቅምና የዓለሙ መጨረሻ ቋጠሮ መቼ እንደሚቋጠር አይታወቅምና ፍጻሜ ያለው እናንተ ተዘጋጅታችሁ ጠብቁ ይላል። ቅድም እንዳነሳሁላችሁ ሌባ በየትኛው ክፍል እንደሚገባ ስለማያውቅና እንደማይጠብቀው ሁሉ የመጨረሻውን ሰዓት በመለኮት በአገዛዝ ይህን ዓለም በመፍጠር በማሳለፍ ልዩነት የላቸውም። የመጨረሻዋን ሰዓት ማንም ሰው አያውቅም፣ ልጅም ቢሆን ይላል። ምስጢር ነው። እግዚአብሔር ሕዝቡን እንደሚወድ አወቃችሁ? እንዴት እንደሚወድ ማሳያ እኮ ነው። መቼ እንደምንሞት ብናውቅ ኖሮ ዕለት በመቁጠር በሽተኛ ሆነን እንቀር ነበር አይደል? ሰው እንደሚሞት ቢያውቅ አሁን የተሰጣችሁ የዛሬ ዓመት ትሞታለህ ቢባል ዓመቱን ሙሉ እንዴት ነው የምናሳልፈው? ነግቶ በመሸ ቁጥር ከመቶ ቀን ውስጥ 99 ቀን ቀረን። ከተሰጠን ዕድሜ ውስጥ 100 ቀን ቢሆን የተሰጠን ከ100 ውስጥ አንድ ቀን ነግቶ በተነሳን ቁጥር የሚያሳስበን የቀረው ቀን ነው። ስለዚህ እግዚአብሔር ፍጥረቱን እንዴት እንደሚወድ ከምናውቅበት አንዱ የምንሞትበትን ቀን እንኳን አይነግረንም። እግዚአብሔር ሰዎችን የሚወድባቸው ብዙ በርካታ ማሳያዎች ማንሳት ይቻላል። ነገር ግን ከዚህኛው የሚበልጥ ነገር ያለ አይመስልም። የሰው ልጅ የሚሞትበትን ቀን ባለማወቁ እያንዳንዱ ቀን ሲነሳ ገና ብዙ ዓመት እንዳለው እያሰበ ነው የሚነሳው። ኃጢአት የምንሰራው፣ በደል የምንሰራው፣ መገዳደሉ፣ መበላላቱ፣ አንዱ አንዱ ማጥፋት መነሳቱ፣ ይሄ ሁሉ ነገር የሚያሳየን ምንድን ነው? እኛ ረጅም ዘመን እንደምንኖር የምናጠፋቸው ሰዎች ግን እድሜያቸውን እየቀጨን ማለት ነው። መቼ እንደምንወሰድ አናውቀውም። ትናንት ከንፈር መጠን ወደ መቃብር የወሰድናቸውን ሰዎች የሚመስል ነገ ደግሞ ተረኞች እኛው ነው የምንሆነው። በሌሎች ተከበን ደግሞ እኛ ወደ መቃብር እንወርዳለን። በእያንዳንዱ ቀናችን ውስጥ በእያንዳንዱ የሕይወት ጉዟችን ውስጥ እንደምንሞት ዕለት ዕለት ብናስታውስ ኖሮ ሰው ጻድቅ አይደለም ከጻድቅም በላይ ይሆን ነበር። እያንዳንዱ ውሏችን የሚያሳየን እንደምንሞት አለማወቃችን ነው። ሕሊናችን ይህንን ቶሎ ቶሎ አለመንገሩ ነው። ተው ትሞታለህ። እንደሚሞት የሚያውቅ ሰው አንድ ሰሞን በዚህ በማህበራዊ ድረገጽ ላይ ነገ የመጨረሻ ቀን ነው ቢባል ምን ታደርጋለህ የሚል አንድ ጥናት እያደረጉ ነበር። Survey ያደርጋሉ በ social experiment እና አንዳንዱ ንስሐ እገባለሁ ይላል፣ አንዳንዱ እንዲህ አደርጋለሁ፣ እናቴን እሰናበታለሁ፣ ልጆቼን እንዲህ አደርጋለሁ፣ ብዙ ነገሮች ናቸው የሚናገሩት። እናንተስ ብትሆኑ ምን ታደርጋላችሁ? ነገ ወይ ዛሬ የመጨረሻችን ቀን ቢሆን ቀናችሁ ዛሬ መጨረሻ ነው ቢባል ምንድን ነው የምታስቡት? እከሌን ገድዬ እሄዳለሁ ነው የምትሉት ወይስ ምንድን ነው የምታስቡት? በቀረችን አንድ ቀን ውስጥ የቀረ አንድ መልካም ነገር ካለ እሱን አድርገን ከአምላካችን ጋር ታርቆ መሄድ ነው አይደል? ሰው ጠዋት ሲነሳ ዛሬ የመጨረሻ ቀኑ እንደሆነ ቢያስብ ቀኑን ሙሉ መልካም ሲያደርግ ይውላል ነው የጥናቱ ማሳያ። ስለዚህ እያንዳንዱ ቀን የመጨረሻችን ቀን እንደሆነ ስናስበው ክፋት አይኖርም፣ መበላላት አይኖርም፣ መጠላላት አይኖርም። አንዱ አንዱን አይገድልም፣ አያጠፋ። ካላንደር አጀንዳ ይዞ እንዴት እንደሚያጠፋ አያስብም። በጥንቆላ በሟርት ወይም በጥይት በሌላም በቃላትና በብዙ ነገር ሰውን አያጠፋ። ለምን? እሱም ይሞታል። እግዚአብሔር ግን ደግ ነው። እግዚአብሔር ግን ንጉሥ ነው። እግዚአብሔር ግን ለሰዎች ያለው ፍቅር ጥልቅ ነው። መቼ እንደምንወሰድ አያውቅም። እንዳናውቅ አድርጎናል። እሱ ያውቃል፣ እኛ ግን አናውቅም መቼ እንደምንሄድ። ስለዚህ ምን አለ? ማስጠንቀቂያ ሰጠን። የትኛው ሰዓት በየትኛው ሰዓት በየትኛው ጊዜ እንደሚወሰድ ሰው አያውቅም። ስለዚህ ተዘጋጅታችሁ ጠብቁ። ምንድን ነው የምንዘጋጀው? ምንድን ነው ተዘጋጁ የተባልነው? ሽሮ በርበሬ ማስፈጨት ነው? ምንድን ነው ምን መዘጋጀት ማለት? ሰው ጉዞ ሲሄድ መቼ የሚያዘጋጀው የሚበላ የሚጠጣ ነው አይደል? ምንድን ነው የምንዘጋጀው? ምን እንደምንዘጋጅም እኮ ነግሮናል። ዝም ብሎ ከመሬት ተነስቷል። ምን እንደምንዘጋጅ ራስን መምሰል፣ ራስን ከክርስቶስ ጋር ማመሳሰል። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ። መምሰል ምንድን ነበር? ጌታችን ኢየሱስ ክርስቶስ በ3 ዓመት ከ3 ወር ያስተማር።
አንድ ሰው በዲግሪ ለመመረቅ ምናልባት minimum 3 ዓመት ሊሆን ይችላል አይደል? ከዚያም በላይ ትምህርት ደረጃ እየጨመርን በሄድን ቁጥር ደግሞ ብዙ ዓመታትን እየፈጀ ነው። ጌታችን ኢየሱስ ክርስቶስ የስብከት የማስተማር የመጨረሻዎቹ 3 ዓመት ከ3 ወር ነው ዓለምን እንዲህ የቀየረው። በዓለም ውስጥ ያለው ስለ ክርስቶስ መረዳት የመጣው እነዚያን 12 በኋላም 72 የ120 ቤተሰብ ወደ ዓለም ላከ። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ እያጠመቃችሁ ደቀ መዛሙርት ያድርጓቸው። መከራ ይጸናባችኋል፣ ችግር ይገጥማችኋል። ሂዱ ዓለምን ሁሉ ወንጌል ስበኩ፣ አስተምሩ አላቸው። አስታጠቃቸው ስነ ምግባር፣ ሃይማኖት፣ መኖር እንዴት እንደሚቻል ይህንን ሁሉ ከነገራቸው በኋላ ወደ ዓለም ላካቸው። ዛሬ ዓለም ውስጥ ለክርስቶስ ያልሰማ የለም ያላመነ እንጂ። ስለ ክርስቶስን መምሰል ማለት ሐዋርያው ቅዱስ ጳውሎስ እንደነገረን በኑሯችሁ ሁሉ ቅዱሳንን መምሰል። ቅዱሳን ሕይወታቸው ምንድን ነበር? መልካም ነበር። ከኔ ይልቅ ወንድሜ ይሻላል፣ ከኔ ይልቅ እህቴ ትሻላለች። ማንም ሰው በቁጣ እርስ በርስ እንዳይኖር፣ ማንም ወንድሙን እንዳይሳደብ፣ መግደል አይደለም። ወንድሙን የሰደበ ፍርድ ይገባዋል። እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተፈቃቀሩ። መዋደድ መፈቃቀር የክርስትና መለያው ነው። የሚወደንን ብቻ ግን አይደለም፣ የሚጠሏችሁንም ውደዱ። የሚወዷቸውን ብትወዱማ ከአሕዛብ ምን ብልጫ አላችሁ? አሕዛብስ እንዲህ ያደርጉ የለም? የሚወዷቸውን ይወዳሉ፣ የሚጠሏቸውን ይጠላሉ። እናንተ ግን ክርስትና ግን ከዚህ በላይ ከፍ ያለ ነው። የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ እናንተ ደግሞ ከፍ ባለም 60 ምዕራፍ ያድሉላቸው። መሳደድ ማሰደድ አይደለም፣ መግደል አይደለም። የክርስትናው መጀመሪያው መጨረሻውን ፍቅር ነው፣ መዋደድ ነው። በዓለም ውስጥ ብልጫ የሚኖረን ራሳችንን ለእግዚአብሔር ለክርስቶስ ናዝራውያን የምናደርገው ከዓለሙ በመለየት እርስ በርስ በመዋደድ ነው፣ እርስ በርስ በመፋቀር ነው። በምናደርገው ጉዞአዊ ሕይወት ሁሉ የሕይወት ጉዞ ሁሉ ፍትሃዊ መሆን፣ ዘረኝነት፣ አድማ፣ ተንኮል፣ ምቀኝነት፣ መበላላት፣ መጠላላት እንደዚህ ያሉ የስጋን ጸባይ ማስወገድ፣ አሮጌውን እርሾ ማስወገድ፣ አዲሱን ክርስቶስን መልበስ ተዘጋጅተን እንድንጠብቅ ያደርገናል። ዕለት ዕለት በንስሐ እንድንታጠብ፣ ዕለት ዕለት በክርስቶስ ፊት ዝቅ እንድንል መንበርከክ። የሀገር መሪ የለ፣ የሃይማኖት መሪ የለ፣ ሰባኪ የለ፣ ካህን የለ፣ ሁሉ በክርስቶስ ፊት መንበርከክ ያስፈልገዋል። ለምን? እርሱ ንጉሥ ነዋ። በንጉሥ ፊት አይቆምም። እግዚአብሔር እሰ ንጉሥ ውእቱ። እግዚአብሔር ከዓለም አስቀድሞ ሁሉ ንጉሥ ነው። ለንጉሥ ደግሞ እጅ ይነሳል። ዕለት ዕለት እጅ እንነሳለን፣ ንስሐ እንገባለን። አቤቱ ይቅር በለኝ፣ የቀደመ በደሌን አታስብብኝ፣ ምሕረትና ቸርነት ዙሪያዬን ይክበበኝ። የአባቶች በረከት በእኛ እንዲመጣ ተግተን እንጸልያለን። ያን ጊዜ እግዚአብሔር አዘጋጅቶናል ማለት ነው። አስቀድሞ የተዘጋጀልንን ስፍራ እንወርሳለን ማለት ነው። ስፍራውን እንድንወርስ ደግሞ የእኛ መዘጋጀት ያስፈልጋል። ቀጥሎ ያለው ማሳያው ከቁጥር 45 ጀምሮ ደግሞ ያለው ከዚሁ ጋር የሚገናኝ አንድ ሰው ባሪያ ሾሞ ሰዎቹን እንዲንከባከብ ያስቀምጣል። ባለቤቱ መቼ እንዲመጣ አልነገረውም። ባሪያው ግን እንዲንከባከብ አደራ ሰጥቶት ነው የሄደው። ባሪያው ሰዎችን እንዲንከባከብ መልካም ያደርግ ነበረ። ለምን? የንጉሱን ትእዛዝ መንከባከብ ስለሆነ። እግዚአብሔርን ቃል ማክበር ተቀዳሚ ዓላማ፣ ተቀዳሚ ቅድሚያ የሚሰጠው ነገር መሆን አለበት። እግዚአብሔር አታድርጉ ያለውን ነገር አይ እኛ ይሄ ነገር አይመቸንም ብለን ካደረግን ጥፋት እያጠፋን ነው። ንስሐ ያስፈልገናል። ዕለት ዕለት ንስሐ። ንስሐ የተሰጠው ለጻድቃን አይደለም፣ ለኃጥአን ነው። ለማን የተሰጠው? ለማን ነው? ለእኔና ለእናንተ ነው። ዕለት ዕለት ለምንበድለው ሰዎች የተሰጠ ነው ንስሐ። አንድ ጊዜ ለእግዚአብሔር መኖር የጀመሩ የጽድቅ ጻድቅ ተብለው እግዚአብሔር የጽድቅ ካባ የደረበላቸው በሕይወታቸው እግዚአብሔርን ያከበሩ ሰዎች ንስሐ ዓለም ናቸው። እኔ ጻድቃንን ልጠራ አልመጣሁም ኃጥአንን ልጠራ እንጂ። እኔና እናንተ ሊጠራ ነው የመጣው። የጠፋውን በግ ነው ሊፈልግ የመጣው። 99ኙማ በክብር ተቀምጠዋል። የጠፋው በግ ነው ኢየሱስ ክርስቶስን ከመንበሩ ወደዚህ ምድር ያመጣው። ስለዚህ የዕለት ዕለት የኛ ሕይወት ያሳስበዋል። ዕለት ዕለት የኛ ሕይወት ምን ያደርገዋል? ምን ያደርገዋል? ያሳስበዋል። ለዚህ ነው አንድያ ልጁን ወደ ዓለም የሰደደው። እኔና እናንተን ከጥፋት ውሃ ያስመልጣል። ትናንትና እንደነበረው እንደ ኖህ ዘመን ላይ እንዳይሆንብን እግዚአብሔር አንድያ ልጁን ወደ ዓለም ልኮታል። አስጠንቅቆናል። ሊመጣ ያለው ሁሉ ነግሮናል። ታዲያ ንጉሱ ለባሪያው ነግሮት የሄደው ሰዎች እንዲንከባከብ ነበረ። የሰው የንጉሱ መምጫ ስላላወቀ ባሪያው ግን በክብሩ አልተቀመጠም። የተሰጠውን ኃላፊነት ወደ ጎን ብሎታል። ከዓለማውያን ጋር ይበላ፣ ይጠጣ፣ ይሰክር ጀመር። ሰዎችን መንከባከብ አቆመ። ንጉሱ ደግሞ ጌታው ሲመጣ እንዲህ አለ፣ ጌታዬ ከመጣበት ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን አገልጋዮችን ቢደበድብ ከሰካሮች ጋር ቢበላና ቢጠጣ የዚያን ጊዜ አገልጋይ ጌታው ባልጠረጠረው ዕለትና ባላወቀው ሰዓት ይመጣል፣ ከመካከሉም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። የተሰጠውን ቦታ አልተጠቀመበትምና የተሰጠውን የማገልገል ጸጋ ይወስድበታል ነው። እንድናገለግለው የተሰጠን የእኛ ሀብት አይደለም። የማን ሀብት ነው? ባለቤት አለው። ቃሉ የእግዚአብሔር ነው። እኛ እንደዚህ ማይክራፎን ነው መንፈስ ቅዱስ ተናግሮ ለሰዎች ማድረስ እንጂ ራሳችን ልናገለግል አልመጣንም። ዛሬ በአገልግሎት የተሰጣቸውን ኃላፊነት በአግባቡ ያልተወጡ ሰዎች የአገልግሎቱ ባለቤት ንጉሱ አለ፣ ይቀጣል፣ ይሰነጥቃል፣ ከክብር ያዋርዳል። ይህንን ነው የነገራቸው። ንጉሱ መቼ እንዲመጣ አናውቅም። በብዙ ነገር በጎቹን የሚያስበሉ አገልጋዮች፣ በጎቹን የሚያስበሉ እረኞች ካሉ የበጎቹ ባለቤት ሲመጣ በየትኛው ሰዓት እንዲመጣ አያውቁም። ያን ጊዜ ግን ዋጋ ይከፍላሉ እረኞቹ። ያን ጊዜ አገልጋዮቹ ዋጋ ይከፍላሉ። እግዚአብሔር እኛን ዋጋ እንዳያስከፍለን ዕለት ዕለት ወደ ቤቱ በእውነትና ለእውነት እንድናገለግል እግዚአብሔር ይርዳል። አገልግሎት በትምህርት ብቻ ይመጣ ይምሰላችሁ። እግዚአብሔር ሲመርጥና ሲሰጥ ነው ጸጋው። ይሄ ደግሞ የሚወሰን ነው። ደጋግመን እንደምንለው አንድ ሰው ጳጳስ ሲሆን፣ አንድ ሰው ካህን ሲሆን፣ አንድ ሰው ቄስ ሲሆን፣ አንድ ሰው ካህን አገልጋይ ሲሆን በምርጫ መንፈስ ቅዱስ በመረጠው ምርጫ እንጂ ሰዎች ተሰብስበው ስላደረጉት አይደለም። ስለዚህ መንፈስ ቅዱስ እንዳወጣ መንፈስ ቅዱስ ያወርዳል። መንፈስ ቅዱስ እንዳስቀመጠ መንፈስ ቅዱስ ያዋርዳል። በአግባቡ ልንጠቀምበት ያስፈልጋል። ንጉሱ መቼ እንዲመጣ አናውቅም። በየትኛው ሰዓት መጥቶ ከክብር እንደሚያወርደን አናውቅም። የተሰጠንን መክሊት በአግባቡ መጠበቅ ያስፈልጋል። ይሄ ለእኛ ለአገልጋዮች የተሰጠ ጥብቅ መመሪያም ጭምር ነው። ይሄ ሰው የጌታውን መመሪያ ተግባራዊ ቢያደርግ የተሰማራበትን መሰማራት የተሰጠውን ኃላፊነት በአግባቡ ቢወጣ ኖሮ ከክብር አይጎድልም ነበር። ነገር ግን በጎቹን በማስበላት በተንኮል፣ በምቀኝነት፣ በአድማ ሰዎችን በአንድ እጃችን እግዚአብሔርን ቤተ መቅደስ እያገለገልን በአንደኛው እጃችን ደግሞ ቅጠል እየበጠስን ዛሬም ሰዎችን በኃጢአት እየማስን ካለን እግዚአብሔር ይፈርዳል። እግዚአብሔር ከክብር ያዋርዳል። መቼ እንደሚሆን ነው የማናውቀው እንጂ ይህንን የነገረን ራሱ መጽሐፍ ቅዱስ ነው። ባሪያው ጌታው ሲመጣ እየተንከባከበ አላገኘም። እንዲያውም እየሰከረ ሲደበድባቸው እንዲጠብቃቸው የታዘዙትን ግልገሎቹ ወይም የእግዚአብሔርን ሰዎች እየደበደባቸው ደረሰ ነው። በጣም እኮ ያሳዝናል። ዛሬ ቤተ ክርስቲያን በብዙ እየተናቀች ነው።
እውነት ለመናገር እስካሁን ከደረሰባት በላይ ገና ወደፊት የሚሆነው ያሳስባል። በብዙ ውጥረት ውስጥ ነው ያለችው። በጎቹ እውነተኛውን እረኛ ባለማወቅ እየማሱ ነው። አሁን የተአምራት ዘመን ሆኗል አይደል? አሁን እዚህ እንደው አንድ የሚያስጮህ አንድ ባህታዊ ብናመጣ እንዳይበቃን፣ ሌላ አዳራሽ ካልተከራየ በስተቀር አይበቃም። ሰው በዓይኑ የሚያየው ነገር ልክ ጌታችን ኢየሱስ ክርስቶስ እንደነገረን እኮ ነው። ትውልዱ ይሄ አመንዝራ ትውልድ ምልክትን ይሻል ነው የሚለው አይደል? እንዲህ አይነት ተአምር እየሆነ እርስ በእርሷ ቤተክርስቲያን የከሌ ባህታዊ ተከታይ የከሌ ደግሞ ባህታዊ ተከታይ እርስ በእርሱ የተምታታ ነገር በአንዲት ቤተክርስቲያን ውስጥ በአንድ ሲኖዶስ ውስጥ ያለች ቤተክርስቲያን እንኳን አትመስልም። አሁን ማህበራዊ ሚዲያ እንደሰማችሁት ነው። ሰሞኑን ወዲያ ወዲህ ወዲያ ያሳዝናል፣ ያሳዝናል። እግዚአብሔር ይህችን ቤተክርስቲያን እስካሁን ጠብቋታል። ቀጣይ በእኛ እድሜ መቼም ክፉ እንዳይደርስባት እግዚአብሔር ሁላችንም ይጠብቃል። እርግጥ ነው ይሄ ሁሉ ሊመጣ ሊያልፍ ግድ ነው። እኛ ግን ሰዎች ነንና ከምናየውና ከምንሰማው የተነሳ እናዝናለን። ቤተ ክርስቲያን የተሰጣትን አደራ እንዳትወጣ እንቅፋት በመሆናችን ቤተ ክርስቲያን የተሰጣትን ተልእኮ ሙሽራው ክርስቶስ የሰጣትን ተልእኮ እንዳትወጣ በብዙ እንቅፋት፣ በአድማ፣ በቡድንተኝነት፣ በዘረኝነት፣ በሌብነት፣ በዘረፋ ቤተ ክርስቲያን አጥበን አሰጥተን እግዚአብሔር ሁላችንም ከዚህ ይጠብቀን። በእውነት ንጉሱ ሲመጣ እንዳይፈርድብን ሁላችንንም እግዚአብሔር ከክፉ ይጠብቀን።